ሰላም ጤና ይስጥልን ውድ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። እንዴት ናችሁ? የመስቀል ዝግጅት እንዴት ይዟችኋል? ዛሬ ደግሞ እኔ በቤቴ በጣም ቆንጆ የቂቤ አሰራር እንደተለመደው ይዤላችሁ መጥቻለሁ። ትወዱታላችሁ። ሁለት አይነት የቂቤ አሰራር ነው የምንሰራው። ሙሉ ስራውን በአክብሮት እንድትከታተሉኝ ጋበዝኩኝ። ዛሬ የማነጥረው ቂቤ ለ vegetarian ኖች suitable የሆነና normal butter ቂቤ ነው የማነጥረው። አንካ ይሄኛው ቂቤ suitable for vegetarian ነው። Unsalted butter 500 ግራም ነው። ለ pack ይሄኛው 500 ግራም slightly ትንሽ ጨው አለው። በጣም ትንሽ ጨው ነው ያለው። እያንዳንዱን ነገር ላዩ ላይ ገልጿል። ወረቀቱ ላይ የአንካ ላይ የአንካ butter ላይም እዚህ ላይም የተለያየ ነው። ይሄ ግን ingredient ኡ ሙሉ ለሙሉ butter ነው፣ buttermilk ነው። ወደ እርስ ስራው ስገባ እዚህ ጋር የመጨረሻ ትንሿን ጋዝ በጣም በዝቅተኛ እሳት ላይ ለኩሼዋለሁኝ። ከዛ እያንዳንዱን ቂቤውን እያነሳውኝ ድስት ውስጥ እጨምራለሁኝ። የምጠቀመው 6 pack ነው። 3 ኪሎ ነው የሚሆነው። እያንዳንዱ 500 ግራም ነው። ይሄኛው አንካውን ደግሞ ሁለት ነው የምጠቀመው ለብቻ። በሌላ ድስት እጥደዋለሁኝ። በጣም በዝቅተኛ እሳት መሆን አለበት። ልክ እንደዚህ ግማሽ ለግማሽ ሲቀልጥ እሳቱን አጠፋውና በራሱ በድስቱ ሙቀት እንዲቀልጥ አድርጌዋለሁኝ። አሁን እንደዚህ ሆኖ ቆንጆ ሆኖ ቀልጧል ሙሉ ለሙሉ። እንግዲህ ዛሬ ቂቤያችንን ለየት የሚያደርገው ነገር እናጥበዋለን። የታጠበ ቂቤ ቆንጆ የጉራጌ ቂቤ ነው የምንሰራው። እዚህ ጋር 2 ኩባያ ቀዝቃዛ ውሃ ጨምሬበት ከድኜ ወደ ጎን አስቀምጠዋለሁ። ለ vegetarian suitable የሆነውን ጨርሰናል። አሁን ደግሞ ይሄኛውን normal ቂቤውን በደንብ መቅለጡን እርግጠኛ ከሆንኩኝ በኋላ እዚህ ጋር 4 ኩባያ ውሃ ጨምርበታለሁ። ይሄኛው ወደ 6 pack ስለሆነ ትንሽ ውሃ ጨምር አድርጌበታለሁ። በደንብ ካቀላቀልኩት በኋላ ከድኜ ወደ ጎን አስቀምጠውና እስከሚቀዘቅዝ ድረስ እጠብቀዋለሁ። ቆንጆ ሆኖ ቀዝቅዞልኛል። ይሄንን አንስቼ ፍሪጅ ውስጥ normal ፍሪጅ ውስጥ ነው የምከተው። Overnight አሳድረዋለሁ። በማግስቱ ይሄንን ይመስላል ረግቶ። በመጀመሪያ ለ vegetarian ኖች suitable የሆነውን በማንኪያ እንደዚህ ግማሽ ትንሽ ቆረስ በማድረግ ውስጡ ያለውን ውሃ በማጠንፈፊያ እናጠነፍፈዋለን። በደንብ ውሃ ሙሉ ለሙሉ መውጣት አለበት። እንደገና ድጋሚ ቀዝቃዛ ውሃ ጨምርና ላዩ ላይ የቀረ ካለ እንዳለ አያችሁት። እነዚህን በደንብ አድርገን አጥበን እናወጣዋለን። አሁን ይሄ በቂው ነው። ወደ ጎን አረግና normal ቅቤውን ደግሞ ያው አያችሁት። አሁን ምንም አይነት ነገር የለውም። እንዲህ ስንገለብጠው ክሬምም ምንም ነገር የለውም። ይሄንን ያው እደፈዋለሁ። አሁን ደግሞ ይሄኛውን ልክ ቅድም ያኛውን የመጀመሪያውን እንዳደረግኩት ነው የማደርገው። መጀመሪያ ውስጥ ያለውን ውሃ በደንብ አድርጌ አጥልዬ አወጣዋለሁ። ይሄ ቅቤ አሰራር ያው አንጉረን የምንሰራው አይነት ቅቤ ነው። በተለምዶ ማንጎር ተብሎ እንደሚጠራው ነው እኔ ያደረግኩት። መጀመሪያ ቀን አነጎርኩት። በማግስቱ ውሃውን ካጠለልኩኝ በኋላ ውሃ እየጨመርኩኝ ቀዝቃዛ ውሃ በደንብ አርጌ አጥበዋለሁ። በዚህ መልኩ ውስጡ የቀረ ክሬም ካለ፣ buttermilk ካለ ይወጣልናል። እንደምፈልገው ጽድት ብሎልኛል። አሁን ይህንን እፈረፍረዋለሁ። እንዲህ ስንገለብጠው ምንም አይነት ክሬም butter ም buttermilk ም የለውም እላዩ ላይ። ሁሉም አላስፈላጊ የሆኑ ነገሮች እንዳለ ወጥተዋል። አሁን ንጹህ ቅቤ ነው ያለን። ይሄንን እንግዲህ በደንብ አድርጌ እፈረፍረዋለሁ። መጀመሪያ ደረጃ ላይ ሽታውም ደስ ነው የሚለው። ቅቤውን ለመቀመም ኮሮሪማ ተፈጭቶ ታምሶ የተዘጋጀ ኮሮሪማ፣ 3 ማንኪያ ከግማሽ የሻይ ማንኪያ ነው ይሄ፣ ትንሽ ነች ማንኪያዋ። እንዲሁም ደግሞ እዚህ ጋር ነጭ አዝሙድ እና ጥቁር አዝሙድ፣ ግን ነጭ አዝሙዱ ትንሽ በዛ ያለበት ቅመም ተፈጭቶ የተዘጋጀ ስላለ ይሄን የጨመርኩት። አሁንም የሻይ ማንኪያ ወደ 2 ማንኪያ ከግማሽ የሚሆን እጨምርና ይሄንን ጓንት ለብሼ በደንብ አርጌ አሸዋለሁ። የዚህን የቂቤ አሰራር እኔ ቤት ጠይቄ ነው የተነገረኝ እና ለመስቀል ሲደርስ የሆነ ታውቃላችሁ ልጅም ብንሆን special የሆነ ነገር ዝግጅት አለ ቤት ውስጥ እና እናቴ እንደዚህ እንደምትሰራ አውቃለሁ፣ ግን ምን ምን እንደምትጨምርበት አላውቅም ነበረ እና ታላቅ እህቴ እንዳጋጣሚ ጠይቄ ምን ምን እንደሚጨምር ምን ማድረግ እንዳለብኝ ነግራኛለች። በዚህ አጋጣሚ በጣም አመሰግናለሁኝ። ድጋሚ አንድ የሻይ ማንኪያ ኮሮሪማ ጨምሬያለሁኝ። ከላይ ደግሞ ታምሶ የተዘጋጀ ጥቁር አዝሙድ፣ ነጭ አዝሙድ፣ ኮሮሪማ ያልተወቀጠ ነው። በደንብ በእጅ አሽና ወደ አንድ የሻይ ማንኪያ፣ ግማሽ የሻይ ማንኪያ የሚሆን እጨምርበታለሁኝ። ከዛ መልሼ በደንብ አቀላቅለዋለሁ። አሁን ደግሞ ሁለተኛውን suitable for vegetarian የሚለውን ቂቤ እንሰራለን። እዚህ ጋር አንድ አይነት ተመሳሳይ ነው፣ ግን የቅመም ልዩነት ነው የሚኖረው። አንድ የሾርባ ማንኪያ የሚያህል ኮሰረት በእጄ እሽት አድርጌ ጨምሬያለሁኝ። ከዛ ደግሞ 3 የሻይ ማንኪያ የሚሆን ጥቁር አዝሙድ፣ ነጭ አዝሙድና ኮሮሪማ አንድ ላይ የተፈጨ እሱን ጨምሬ በዚህ መልክ አሽቸው። እኔ ይሄ ላስቲክ አለኝ፣ ንፋስ እንዳይገባው በደንብ አሽጌዋለሁኝ። ይሄ ላስቲክ ከሌለ ይሄ ምግብ የምንሸፍንበት እንዲሁም ደግሞ በጨርቅም በ normal ፌስታልም ጥቅልል አድርገነው ብናስቀምጠው በጣም አሪፍ ነው። 3 ቀን አስቀምጨዋለሁኝ። ዛሬ አራተኛ ቀኑ ነው። እዚህ ጋር አመስ አመስ አድርጌ ሸርከት ተደርጎ የተፈጨ ነጭ አዝሙድ እንዲሁም ደግሞ ሸርከት ተደርጎ የተፈጨ ኮሮሪማ፣ ሌላው ኮሰረት፣ እነዚህ ሶስት ግብአቶች ብቻ ነው የሚያስፈልጉን የመጀመሪያውን ቂቤ ለማንጠር። ከቅመሞቹ ጋር እንደተብላላ በደንብ ነው የሚያስታውቀው። ልክ ስንከፍተው ሽታው እውድ ነው የሚለው ይህንን ይመስላል። ይህንን እንግዲህ አሁን ያዘጋጀሁትን ቅመም እጨምራለሁኝ። 2 የሻይ ማንኪያ ከግማሽ ኮሮሪማ፣ 2 የሻይ ማንኪያ ከግማሽ ነጩን ቅመም፣ እንዲሁም ኮሰረት 2 እፍኝ። ኮሰረቱ እንጨቱን ለቅሜ አውጥቼዋለሁኝ። በእጄ በደንብ አርጌ አሸዋለሁ ሽታው እንዲወጣ።
ቅመሙን እኔ የጨመርኩት ለ3 ኪሎ የሚሆን መጥኜ ነው። እናንተ ደግሞ ከዚህ በላይ የምታነጥሩ ከሆነ ቅመሙን ጨመር አድርጋችሁ ተጠቀሙ። እንዲሁም ደግሞ አነስ ያለ ከሆነ እንደ መጠናችሁ ቀንሳችሁ መጠቀም ይቻላል። ይሄ ተመጣጣኝ በቂው ነው። አይበዛምም አያንስምም፣ ትክክለኛ መጠኑ ነው። ሲታይ የበዛ እንዳይመስላችሁ። ከዛ በኋላ እሳቱን መካከለኛ አርጌ ከፍቼ ቀስ አርጌ አነጥረዋለሁ። ውስጥ ለውስጥ እየተንተከተከ ነው። ቅቤው ራሱ ይለያል። ምንም አይነት እንደዚህ ስናደርገው በጣም ወፍራም ነው። እንደገና ደግሞ ምንም አይነት ውሃ ይዞ አይወጣም። ሁሉንም ነገር አንጉረን ስለሰራ ነው በጣም ቆንጆ ነው የሚሆነው። ልክ መንተክተክ ሲጀምር አረፋውን እንደዚህ ወደ መሀል ገፋ ገፋ አደርገዋለሁኝ። ውስጡ በቀላሉ የሚይዝ ስለሆነ ከታች ደግሞ በደንብ አድርጌ አማስለዋለሁ። ውስጥ ለውስጥ እየተንተከተከ ስለሆነ ድስቱ ይዞ ቅቤው እንዳይበላሽብኝ። ልክ እንደዚህ መንተክተክ ሲጀምር ለ2 ደቂቃ የሚሆን እሳቱን ከፍ አድርጌ ቶሎ አረፋውን እንዲከት አደርገዋለሁ። አሁን ያው ቆንጆ ቅቤ ደርሶልናል። ሽታው በጣም ልዩ ነው። አሁን እሳቱን አጥፍቻለሁኝ። ሁለተኛውን ቅቤ ደግሞ እናነጥራለን። ሁለተኛው ቅቤም እንግዲህ እንደ መጀመሪያው በደንብ ነው የተብላላው። አራተኛ ቀኑ ነው። እሳቱን መጠነኛ ላይ አርጌ ከፍቼዋለሁኝ። አሁን የምጨምርበትን ቅመም እጨምራለሁ። ነጭ ቅመም 1 ማንኪያ ከግማሽ፣ ኮረሪማ 1 ማንኪያ ከግማሽ የሻይ ማንኪያ የተጠቀምኩት፣ ኮሰረት 1 እፍኝ። ሌላው እዚህ ጋር ደግሞ ለየት የሚያደርገው የመጥበሻ ቅጠል ነው። ይሄ ሮዝመሪ ቅጠሉን ነው የምጠቀመው የደረቀው። 1 የሻይ ማንኪያ የሚሆን በደንብ አሽቼ እጨምረዋለሁ። ሁለቱም የየራሳቸው የሆነ ጣዕም አላቸው። በጣም ነው የሚጣፍጠው። በአይነቱም በጣም ልዩ ነው እና በጣም ቆንጆ ጣዕም ያገኘሁበት። አሁን ብርድም ስለሆነ ወቅቱ በደንብ እንዲብላላላችሁ 4 ቀንም 5 ቀንም 6 ቀንም ብታስቀምጡት በጣም ቆንጆ ቅቤ እየሆነ ልክ ኢትዮጵያ እንደምንመገበው አይነት ቅቤ ነው እየሆነ የሚመጣው። ስለዚህ በዛ መልክ ተጠቀሙት። እንዲሁም 3 ቀንም 4 ቀን እንደኔ አርጋችሁ ብታነጥሩት በጣም ቆንጆና ልዩ የሆነ ቅቤ ነው። አሁን እዚህ ጋር ትንሽዬ እርድ ጨምሬበታለሁ ከለሩን ቆንጆ እንዲያደርግልኝ። እዛኛው ላይ ግን ምንም አይነት ነገር አልጨመርኩም። ከዛ ልክ ይሄኛውም መንተክተክ ሲጀምር አረፋውን ገፋ ገፋ አድርጌ አሁን ቆንጆ ቅቤ አንጥሬያለሁኝ። ሲቀዘቅዝ ደግሞ ይሄን እሳቱን አጥፍቼ ተመልሰን እንገናኛለን። አሁን ቅቤውን የምናስቀምጥበትን እቃ እናጥናለን። በዚህ አጋጣሚ ከዚህ በፊት ቅቤ አንጥሬ ነበር። በጣም ቆንጆ ቅቤ። የዚህ የእንጨት ማጠኛ ስም ጠፍቶብኝ ነበረ። በጣም ብዙዎቻችሁ መታችሁ ስሙን የተለያየ አይነት ስም እንዳለው ነግራችሁኛል። ዋች ይባላል። አሁን አውቄዋለሁ፣ አልረሳውም። ግን እጅግ በጣም አመሰግናለሁ። ይህንን የገዛሁት ከየት ነው የገዛሽው የሚል ብዙ ጥያቄ መጥቶ ነበረ። የገዛሁት አዲስ አበባ ነው፣ መርካቶ ቆጮ ተራ ከሄዳችሁ ታገኙታላችሁ። ለሁሉም ሰው recommend አደርጋለሁ ብትጠቀሙ ትላለሁኝ። ነጠላ አድርጌ ያለውኝ ለዚህኛው ወንፊቱ ትልቅ ስለሆነ ነው፣ ደግሞ በጣም የደቀቀ ስለሆነ ቅመሙ ወደ ቅቤው እንዳይገባ ለብቻው ደግሞ የቀረውን በደንብ ጭምቅ አድርጌ አወጣዋለሁ።
ያው እንግዲህ ቅመሙ ይሄንን ይመስላል። ምንም የቀረው ነገር የለም። በደንብ ነው የጨመቅኩት። ቅቤያችን አድሮ በማግስቱ ይሄንን ነው የሚመስለው። በጣም ነው የሚጣፍጠው። እናንተ በወደዳችሁት ቅመም ሰርታችሁ ተጠቀሙ። እኔ እንደ አማራጭ እንዲሆናችሁ ነው ሁለቱንም በተለያየ ቅመም ያነጠርኩት። ምርጫው ደግሞ የእናንተ ነው። በጣም ቆንጆ ነው፣ ቀምሰነዋል። በጣም የሚጣፍጥ በአይነቱ ልዩ የሆነ የቅቤ አነጣጠር እንግዲህ እነሆ ለመስቀላችሁ ብያለሁኝ ከዜድ ኪችን። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ይሄን ቪዲዮ ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። ሌሎች ጋርም እንዲደርስ share ብታደርጉልኝ በጣም ደስ ይለኛል። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃው። በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። መልካም ቀን።